ያው ወደ አንድ ሆስፒታል፣ ወደ 21 ጤና ጣቢያ፣ ወደ 55 ጤና ኬላዎች ነው እንግዲህ የተዘረፈው፣ ምንም አገልግሎት ያልነበራቸው። በአሁን ሰዓት ግን ወደ 17 ጤና ጣቢያ ወደ ስራ አስገብተናል። ሙሉ ለሙሉ አገልግሎት እየሰጠ ነው። አንድ ሆስፒታል ከነበረበት በተሻለ ደረጃ አገልግሎት እየሰጠ ነው። ከሎን ሆስፒታል። የጭፍራ ጤና ጣቢያ የነበረውን ወደ ሆስፒታል ከፍ ለማድረግ እየሰራን ነው የምንገኘው። አሁንም የተያዙ ወደ ስድስት ወረዳዎች አሉ፣ ሙሉ ለሙሉ የተዘረፉ ጤና ተቋማት፣ አንድ ሆስፒታል፣ ወደ አምስት፣ ስድስት፣ 10 አካባቢ ይሆናል almost ጤና ጣቢያው። ያው still በእነሱ እጅ ስላለ አልለየንም የትኛው እንደተዘረፈ የትኛው እንዳልተዘረፈ። ስለዚህ እዚህ አካባቢዎች ላይም ለወደፊቱ ብዙ ስራ ይጠበቅብናል። Of course እንሰራለን ኢንሻአላህ። ግን ለጊዜው ያለው መረጃ እሱን ይመስላል ነው። አንድ ሆስፒታል፣ አሁን ሆስፒታሉ ወደ ስራ ገብተዋል። 17 ጤና ጣቢያ ወደ ስራ ገብተዋል። ከ55ቱ ጤና ኬላዎች ወደ 30 አካባቢ minimum standard ኡን አሟልተን ስራ ጀምረዋል። Almost ሁሉም ጋር አገልግሎቱን ለማስጀመር ሞክረናል። ያው ክፍተቶች እንዳለ ሆነው ማለት ነው። ስለዚህ በአጠቃላይ ይህን ይመስላል። ዓለም አቀፍ ማህበረሰብ፣ እኛ የትግራይ ህዝብ ጋር ችግር የለብንም። ቢረዳም no problem as human being። እኛ ከጤናው ረገድ ነው የምናየው ነገሮች። የአፋር ህዝብ ደግሞ በየዛፉ ስር እንደ ፍየል እንደ ዝንጀሮ ፈሶ የእነሱን ወደኋላ አድርገን እነሱ ይረዱ የሚባል ቋንቋ አይሰራም። Whatever it is፣ ተግባባን። ስለዚህ እሱ ትንሽ ከእርዳታ አለፍ ያለ ሌላ ነገር ነው የሚመስለው። እሱን እንደ ክልል መንግስትም እኛም እየሰራንበት ነው የምንገኘው። የአንበሳውን ድርሻ ይዞ ደግሞ እየሰራ ያለው መንግስት ነው። የክልሉ መንግስት ጥሩ ስራ እየሰራ ነው ያለው። የፌዴራል መንግስትም እየደገፈ ነው። That's ትልቅ ስራ ነው እሱ። ከዛ በተረፈ ግን የትግራይ ህዝብ ማግኘት አለበት። ህዝብ ናቸው። መጎዳትም መሞትም የለባቸውም በረሃብ of course። ግን እዚህ ደግሞ የፈሰሰውን ህዝብ ጥሎ ማለፍ ስለሚያስቸግር ነው፣ እንደ ሰብአዊነትም ማለት ነው። ያው ጉልበትና የዓለም ሚዲያዎች ባይኖረውም የአፋር ህዝብ እኛ በምንችለው እንሰራለን ማለት ነው።